በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ከሰይጣን ጋር የተደረገ ቃለ ምልልስ በሚል ርዕስ በሐይቅ እስጢፋኖስ ወደ አማርኛ ተተርጉሞ የቀረበውን መጽሐፍ ለማቅረብ እንሞክራለን። ይህንን ዓለም ካለመኖር ወደ መኖር በማምጣት ፍጥረታትን ሁሉ በፈጠረ የአዳም ልጆችን ሁሉ ጠላት ሰይጣንን ድል በሚያደርግ በአካል ሶስት በመለኮት አንድ በሚሆን በእግዚአብሔር ስም ንጹሕና ጻድቅ ቅዱስ የሚሆን ተጋዳይ መነኩሴ ካህን አባ ጳውሊ በየጊዜው ሰውን ሁሉ ከሚዋጉ ይልቁንም ሴቶችና ወንዶችን ለክፋት ኃጢአት ወደ ዳንስ ጭፈራ ቤት በአንድነት እንዲሄዱ ከሚያደርጉ ከሰይጣን ጋር ያደረገው ቃለ ምልልስ ይህ ነው። የአባ ጳውሊ ጸሎትና በረከቱ የፈጣሪያችን የእግዚአብሔር የይቅርታውና የፍቅሩ ጥበቃ ከሁላችን ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኖር፣ አሜን። ይሄ ገድል፣ ይሄ ከሰይጣን ጋር የተደረገ ቃለ ምልልስ ሰይጣን በርካታ ወጣቶችን ደቂቀ አዳምን በኃጢአት እንዴት ባለ አግባብ እንደሚያሰናክላቸው፣ በኃጢአት እንዴት ባለ አግባብ እንደሚያጠምዳቸው፣ በኃጢአትና በርኩሰት ከእግዚአብሔር እንዴት እንደሚለያቸው ከሰይጣን ከራሱ አንደበት የተነገረውን የጻፈልን ይሄንን እውቀት እንድንረዳ ራሳችንን ከሰይጣን ወጥመድ እንድንጠብቅ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃውሙት የሚለውን ኃይለ ቃል በሕይወታችን ተግባራዊ እንድናደርግ የሰይጣንን ተንኮል እንድንረዳ በኃጢአት መስመር ውስጥ እንድንመላለስ እንዴት እንደሚያደርገን ይሄን ምስጢር ይህንን የሚጠቅም መንፈሳዊ እውቀት እንድናውቀው ያደረገ አባ ጳውሊ ነው። በጸሎቱ የምትገኝ በረከት ከሁላችን ጋር ለዘላለም ጸንታ ትኖር። ቅዱስ አባ ጳውሊ በጸሎቱ አስሮ ከሰይጣን ጋር ያደረገው ቃለ ምልልስ እንዲህ ነው። ተወዳጆች፣ በዚህ መጽሐፍ ውስጥ ያሉ ምስጢራት፣ በዚህ መጽሐፍ ውስጥ ያሉት መንፈሳዊ እውቀትና ሀብቶች ቀላል እንዳይመስላችሁ። አንድ ሰው ከሰይጣን ባርነት በኃጢአት ውስጥ ከሚገኘው ዘላለማዊ ጥፋት ራሱን ለማዳን ከራሱ ከሰይጣን አንደበት እንዳይዋሽ በእግዚአብሔር ስም ተገስቶ ለአባ ጳውሊ የተናገረውን እውቀት ገንዘብ በማድረግ ራስ ወደ ሆነው ወደ ክርስቶስ ማደግ፣ በንጽህና መኖር፣ ከኃጢአትና ከርኩሰት ተለይቶ ራስ ወደሚሆነው ወደ ክርስቶስ በማደግ መንፈሳዊ ሕይወቱ ዕለት ዕለት ማደግ የሚችልበትን መንፈሳዊና የሚድንበትን እውቀት ያገኛል። ልዩ ስሟ አስቆሎና በምትባል በሳምሪ ሀገር እንዲሆነ ሰዎቹ ከሄሮድስ ወገን የሚሆኑ ኃጢአተኞችና ክፉዎች ነበሩ። ሴቶችም ወንዶችም ተሰብስበው በየጊዜው በየወሩ ወደ ጭፈራ ቤት የመግባት ክፉ ልማድ ነበራቸው። ይሄ ክፉ ልማድ እኮ ነው ተወዳጆች። ወደ ጭፈራ ቤት መሄድ፣ ወደ ዳንስ ቤት መሄድ፣ ዘፈን ወደ ሞላበት እንደነዚህ ያሉ አካባቢዎች ላይ መገኘት ክፉ ስራ ነው። አባ ጳውሊም የተገለጸለት ይሄ ነው። ዳንስ ቤቶችን የሚያቋቁም፣ night ክለቦችን የሚያቋቁም ሰይጣን ካልሆነ በስተቀር እግዚአብሔር እንዴት ሊሆን ይችላል? በእነዚህ ተቋማት ውስጥ መገኘት ኃጢአትና እርኩሰት ነፍሳችንን ከማቆሸሽ በቀር ምን ትርፍ እናገኝባቸዋል? በጣም የሚገርማችሁ ነገር ወደ ዳንስ ቤት፣ ወደ ጭፈራ ቤት፣ ወደ night club የሚሄድ ልማድ ያላቸው እነዚህ ሰዎች ያልተጠመቁ ናቸው። በዚህ ዘመን ግን የተጠመቅን እኛ፣ አባባ ብለን የምንጮህበት የልጅነት መንፈስ የተሰጠን እኛ፣ 36 ሕዋሳቶቻችን በከበረው መንፈስ ቅዱስ የከበርን እኛ፣ ጭፈራ ቤት የዘወትር ልምዳችን ሆኗል። አራዳ ሰዎች ከሚለዩባቸው ነገሮች መካከል አንደኛው night club፣ አይናችን የድሮውን 10 ብር እስከሚመስል ድረስ በርኩሰት በትጋሃ ሌሊት ማደር ሆኗል። ተወዳጆች፣ ይሄ እጅግ አድርጎ የሚያሳፍር ነው። እነዚህ ሰዎች ያልተጠመቁ ናቸው። እነዚህ ሰዎች የእግዚአብሔር ልጅነትን ጸጋ ያላገኙ ናቸው። የእግዚአብሔር ልጅነትን ጸጋ በተመለከተ የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም፣ ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል የእግዚአብሔር ቃል። ባለስልጣን ሆነን ሳለ፣ እግዚአብሔር አባታችን የመሆን መብት አግኝተን ሳለ፣ በኢየሱስ ክርስቶስ ቤዛነት ጸጋ ፈሶልን ሳለ፣ በእግዚአብሔር መለኮታዊ መዳፍ የማረፍ ዕድል ተሰጥቶን ሳለ night club፣ ጭፈራ ቤት በዳንስ የምናድር፣ እንደነዚህ ያሉ ክፉ ኃጢአትና ርኩሰቶችን በመስራት ሌሊቱን በትጋት ሰይጣንን በማስደሰት የምንኖር እኛ ክርስቲያኖች በዚህ ዘመን መሙላታችን በጣም ይገርማል። ተወዳጆች፣ ይሄ ብቻ እኮ አይደለም የሚገርመው። የሚገርመው ጭፈራና ዳንስ የሰይጣን ስራ ሆኖ ሳለ የተቀደሱ በዓላቶቻችንን እስከ ማርከስ ድረስ አቅም ሰጥተነዋል። ትንሣኤ በመጣ ቁጥር ወደ ቅዳሴ፣ ወደ ማህሌት፣ ወደ ስብሐተ እግዚአብሔር፣ ወደ አምልኮተ እግዚአብሔር፣ አምልኮተ እግዚአብሔር ወደምትፈጽመው ቤተ ክርስቲያን ከመሄድ ይልቅ ወደ ኮንሰርት የሚነጉደው ኦርቶዶክሳዊ በቁጥር እኮ ጥቂት አይደለም። መዋረዳችን በእኛ የተነሳ በአሕዛብ ፊት የእግዚአብሔር ስም ተሰድቧል። በእኛ የተነሳ ቤተ ክርስቲያን ተንቃለች። እኛ ኃጢአት የዘወትር ልምድ በማድረጋችን የተነሳ ታቦታችን ወደ መንበሩ አይገባም እስከ መባል ድረስ እንደዚህ ያለ ድፍረት በላያችን ላይ እንዲከናወን ምክንያት የሆነው እኛ የኃጢአት ባሪያ፣ የኃጢአት የርኩሰት ገበያ አባል፣ የሰይጣን ማህበርተኛ በመሆናችን የተነሳ ነው። ትንሣኤ ላይ ይገርማል። በማህሌት ማደር ሲገባን፣ ሊቃውንቱ ጋር እያሸበሸብን እያጨበጨብን በቤተ ክርስቲያን ማደር ሲገባን፣ በቅዳሴው መገኘት ሲገባን፣ እኛ ግን የምናደርገው ኮንሰርት ላይ መገኘት ነው። የቴዲ አፍሮ፣ የአስቴር አወቀ፣ የሌሎችም ዘፋኞችን ዳንኪራ ጭፈራ ላይ ማህበርተኛ ሆኖ መገኘት ነው የኛ ደስታ። እነዚህ ሰዎች ያልተጠመቁ ናቸው። ከክፉ ምግባራቸው መካከል ዘፈንና ጭፈራ ይወዳሉ። ተሰባስበው ይጨፍሩ ይደንሱ ነበረ። ደነሳ ኃጢአት ሰራ ነው የሚለው የግዕዝ ግሳችን መደነስ። ኧረ እውነቱን እንነጋገር ከተባለ ዛሬ ኢትቅና ለዓለ እኩያን ኢትቅና ለዓለ ገበርተ አመፃ ያለውን ኃይለ ቃል ረስተን በኃጢአተኞች ቀንተን ቲክቶኩን እንዳለ አሸብሻቢ ፌስቡክ ላይ የነበርን ሰዎች አይደለን እንዴ? ቲክቶክ ላይ ደናሽ ሁነን የቀረ ነው። ቲክቶክ ላይ ዘፋኝ ሁነን የቀረ ነው። በሚዘፍኑት ሰዎች ቀንተን አይደለም እንዴ? እኛ ዘፈን ከካሜራችን ፊት ቁመን ዘፈንን፣ እርኩሰትን፣ ዳንስን፣ እስክስታን የብሔር ፖለቲካ ከመግባቱ ጋር ተያይዞ ትግሬ የሆነ ሰው ሁሉ የትግራይ መሽከርከር ዳንስ፣ አማራ የሆነ ሁሉ እስክስታውን፣ ኦሮሞ የሆነ ሁሉ እንደዚህ ያለውን ባህላዊ ጭፈራዎቹን በማከናወን በቃ ኃጢአትን ሳይሆን ጽድቅ እየፈጸመ የሚመስለው በርካታ ኦርቶዶክሳዊ እኮ ሞልቷል። አንገቱ ላይ ወደል ማህተብ አንጠልጥሎ ዩቲዩብ፣ ይቅርታ፣ ቲክቶክ ላይ፣ ፌስቡክ ላይ እኔ የማውቃቸው ዘማሪዎች፣ ፌስቡክ ላይ እኔ የማውቃቸው አሚን አሚን ሲሉ የነበሩ እህት ወንድሞቻችን ቲክቶክ ላይ ሂደው ጨፋሪ ሆነዋል፣ ዳንሰኛ ሆነዋል። መጽሐፍ ግን እንዲህ ይላል፣ ኢትቅና ለዓለ እኩያን ኢትቅና ለዓለ ገበርተ አመፃ፣ በኃጢአተኞች አትቅና እንጂ ወንድም አለ። በኃጢአተኞች ምን አስቀናሽ እህት አለ። እነሱ እስክስታ ብለው በርካታ like ስላገኙ፣ ደንሰው በርካታ follower ማግኘት የሚችሉበት እድል ስላላቸው ምን ነው በ follower ቀናሽ? ምን ነው በ like ቀናሽ? ከ like ኡ ይልቅ ጽድቁ አይሻልሽም? Follower ከማግኘት ይልቅ እግዚአብሔርን ተከትለሽ ራስ ወደሆነ ወደ ክርስቶስ አታድጊም? ኃጢአትና ርኩሰትሽን አሽቀንጥረሽ በመጣል ክርስቶስ ኢየሱስ የሞተልሽን ዋጋ በአግባቡ አትፈጽሚም? ለቤዛ ቀን የታተምሽበትን ቅዱሱን የእግዚአብሔርን መንፈስ እንዳታሳዝኚው ተጠንቀቂ ብዬ በወንድማዊ ፍቅር እነግርሻለሁ። የእኔ ዳንሰኛ ቲክቶኩ ላይ እንዴት ነው follower ኦችሽ? እንዴት ነው like ኡን በደንብ እያገኘሽ ነው አደል? አቤት አንገትሽን ስታንቀጠቅጭው እያሉ እያደነቁሽ ነው አደል? የኃጢአት ገበያ ላይ ግን እንዳለሽ አላወቅሽም።
በ follower ና በ like ተሸውደሻል። Like ና follower በሚያገኙ ዓለማዊና ኃጢአት፣ እርኩሰት፣ ዳንስና ጭፈራ በሚያከናውኑ ሰዎች ቀንተሽ ኢትቅናእ ላዕለ እኩያን ኢትቅናእ ላዕለ ገበርተ ዓመፃ የሚለውን የእግዚአብሔርን ቃል ዘነጋሽ። ይገርማል። ሴቶችና ወንዶች ተሰባስበው በየጊዜው በየወሩ ወደ ጭፈራ ቤት የመግባት ክፉ ልማድ ነበራቸው ይለናል። ክፉ ልማድ፣ እረ ክፉ ልማድ ከሕይወታችን ይውጣ። እረ ጌታ ኢየሱስ ክርስቶስ ሆይ እርዳን፣ ከዳንሰኝነት ሕይወት ጠብቀን። እባክህ እንዲህ ያለውን እርኩሰት ተሳታፊ ከመሆን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ ከሚያሳዝን እንደዚህ ያለ ኃጢአት ሰውረን። እባክህን አምላካችን ሆይ ይዘንልን። በኃጢአት ከመቅናት ሰውረን። የተለያዩ ማህበራዊ ድረገጽ የቤተ ክርስቲያናችንን ትምህርት ከመግለጥ ይልቅ እንዲህ ያሉ የርኩሰት ስራዎች ላይ ተሰማርተን የምንኖረው ቀላል አይደለንምና እባክህ ክርስቶስ ሆይ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ፈውሰን። በጣም ይገርማል። ሴቶችም ወንዶችም ተሰባስበው በየጊዜው በየወሩ ወደ ጭፈራ ቤት የመግባት ክፉ ልማድ ነበራቸው ይለናል። መነኩሴ የሆነው ቀሲስ ቅዱስ አባ ጳውሊ ዕድሜው 15 ዓመት የሆነ አንድ ዲያቆን መነኩሴ አስከትሎ ከዚች ሀገር ደረሰ። ቀኑም ሮብ ነበረ ይላል። በሮብ ቀን እነዚህ ሰዎች ይደንሳሉ። ልክ እኛ በትንሣኤ ቀን እንደምንደንሰው፣ በጌታችን በኢየሱስ ክርስቶስ የልደት በዓል ጊዜ እንደምንደንሰው፣ እንደምንጨፍረው፣ ኮንሰርት ላይ እንደምንገኘው፣ night club እንደ ቆርኪ ተጠርገን እስከምንወጣ ድረስ አዳራችን በትጋሃ ሌሊት ኃጢአት እንደምንሰራው በሮቡ ቀን ይደንሳሉ። በሮቡ ቀን ወዲያ ወዲህ ይላሉ። ኃጢአት ርኩሰት ይሰራሉ። በዚያ ጊዜ እንደ እርሱ ለገዳም ሥራ ተልከው ከወጡ ከመነኮሳት ወንድሞቹ ጋር በመንገድ ተገናኘ። ጥቂት እንደሄዱ ጊዜው መሸ፣ በአንድ ቦታ አደሩ። በዚያ ቀን የዛች አገር ሰዎች ሴቶችም ወንዶችም ተሰባስበው ወደ አንዲት ጭፈራ ቤት ሲሄዱ ባየ ጊዜ ቅዱስ አባ ጳውሊ የእነዚህ ሰዎችን የኃጢአት ሥራ ባደረበት ጸጋ እግዚአብሔር አውቆ ፈጽሞ አዘነ። ወደ ጭፈራ ቤት ስትሄድ ወንድም ዓለም ቅዱሳን ያዝናሉ። ለቤዛ ቀን የታተምክበትን ቅዱሱ የእግዚአብሔርን መንፈስ ያዝናል። አንተ ወደ ጭፈራ ቤት ስትሄድ ደስ የሚለው ሰይጣን ብቻ እንደሆነ እነግርሃለሁ። ወደ ጭፈራ ቤት ሂደህ የምትሰራው ኃጢአት እንደ ደመና በዙሪያ የከበቡ ቅዱሳን ሁሉ የሚያሳዝን ተግባር ነው። ይህ አባት፣ ይሄ ቅዱስ ሰው፣ ይሄ እግዚአብሔር ቤተ መቅደስ አገልጋይ ወደ ጭፈራ ቤት የሚሄዱትን ሰዎች አየና አዘነ ነው የሚለው። እግዚአብሔር ምን ያክል ያዝን! እኔና እናንተ በንጽህና እንድንኖር ቀራንዮ ኮረብታ ላይ ስጋውን የቆረሰው፣ ደሙን ያፈሰሰው፣ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈው፣ የተቀደሰ ፊቱ ላይ ሚካኤል ቅዱስ ገብርኤል ገልመጥ ብለው የማያዩት ያ ቅዱስ ፊቱ ላይ ምራቅ የተተፋበት ምን ያክል ያዝን! ወደ ጭፈራ ቤት ስንሄድ፣ ወደ ጭፈራ ቤት ሂደን አስረሽ ምቹ ዳንኪራ የሰይጣን ማህበርተኛ ስንሆን ክርስቶስ ምን ያክል ያዝን! ለእኛ ብሎ የተሰቃየው፣ ለእኛ ብሎ የደማው፣ ለእኛ ብሎ የተዋረደው፣ ለእኛ ብሎ እርቃኑን የተሰቀለው ምን ያክል ያዝን! በጣም ያሳዝናል እንጂ እንዴት አያሳዝን! አባ ጳውሊ እነዚህ ሰዎች ወደ ጭፈራ ቤት በመሄዳቸው የተነሳ አዘነ ይለናል ገድሉ፣ አዘነ ይለናል ንባቡ። ወደ ጭፈራ ቤት ከሚሄዱት አንዱን ጠርቶ እንዲህ አለው፣ ሰማይና ምድርን ባህርና የብስን ፀሐይና ጨረቃን ከዋክብትን የፈጠረ እግዚአብሔር እያለ እርሱን ትታችሁ ይህን ክፉ ሥራ ለምን ትሰራላችሁ? ወደ ዳንስ ቤት ከሚስቶቻችሁና ከልጆቻችሁ ጋር ለምን ትገባላችሁ? አለ። ኧረ ይሄ ጥያቄ ለእኛ ነው። እነዚህ ሰዎችማ ያልተጠመቁ ናቸው እኮ። ወንድም ዓለም፣ እኔና እናንተ ወደ ዳንስ ቤት የምንሄደው ለምንድን ነው? እርኩሰትና ኃጢአት የምንሰራው ለምንድን ነው? እንደዚህ ባለ ኃጢአት የምንዝናናው ለምንድን ነው? እኛ ብቻ አይደለን፣ እጮኛችንን ይዘን እንደዚህ ያለው የኃጢአት ተግባር ውስጥ እንድትሳተፍ ልጃችንን ብቻ አይደለም፣ እጮኛችንን ሚስታችንን ብቻ አይደለም፣ ልጆቻቸውን ጭምር ይዘው ወደ ዳንስ ቤት በሚሄዱት ሰዎች እግዚአብሔር ምን ይል ይሆን? ለምን ትሄዳላችሁ? ለምን እንዲህ ያለ ክፉ ስራ ትሰራላችሁ?
ወደ ዳንስ ቤት ከሚስቶቻችሁ ከልጆቻችሁ ጋር ለምን ትገባላችሁ? አለው። ያ ሰውም እንዲህ አለ፣ በምኝታችን ከሚስቶቻችን ጋር አንድ እንደምንሆን በዳንስ ቤትም ከሴቶች ጋር አንድ እንሆናለን አለው። አባ ጳውሊን ማንን እንደምታመልኩ እስቲ ንገረኝ አለው። እኛ ከሄሮድስ ወገን ነን፣ የምናመልከው ከቀደሙ አባቶቻችን ያገኘነውን ጣዖት ነው አለው። ያም ሰው ወደ ወንድሞቹ ሂዶ ከዳንስ ቤት ገባ ይላል። እነዚህ ሰዎች የሚያመልኩት ጣዖት ነው። ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ፣ አእምሮ እያለው የማያስብ ግዑዝ የሆነ ነገር ነው የሚያመልኩት። እኛ ግን የምናመልከው አብ ወልድ መንፈስ ቅዱስን ነው። እኛ ግን የምናመልከው አጋዕዝተ ዓለም ሥላሴን ነው። እኛ ግን የምናመልከው ዓለማትን ከመፍጠሩ በፊት የነበረ አልፋ፣ ዓለማትን ከነግሳንግሱ አሳልፎ የሚኖረውን ኦሜጋ ኢየሱስ ክርስቶስን ነው። እኛ የምናመልከው ድንጋይ አይደለም። እኛ የምናመልከው ጣዖት አይደለም። ቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍሶ ያዳነንን የሁላችን የደስታ ምስጢር ኢየሱስ ክርስቶስን ነው። እሱን እያመለክን በእውነተኛ ሃይማኖት ውስጥ እየኖርን እውነተኛ ያልሆነ ምግባር፣ ትክክለኛ ያልሆነ ስራ የምንሰራ እንደነዚህ ሰዎች ኃጢአትና ርኩሰት ውስጥ ተዘፍቀን የምንኖር፣ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ የምናሳዝን እንገሰጽ። እንዲህ ያለው ኃጢአትና ርኩሰት የስልጣኔ መለኪያ አይደለም። እንዲህ ያለው ኃጢአትና ርኩሰት ውርደትን እንጂ ክብርን አያመጣም። ክብራቸው በነውራቸው የተባልነው እኛ ነን። ደህና አድርጎ እየደነሰ ብዙ like የሚያገኝ በርካታ ሰው አለ። እየደነሰ እኔ ከዚህ በኋላ እግዚአብሔር ቢፈቅድልኝ ሌላ የዘፈን ክሊፖች ላይ ዳንስ መስራት እፈልጋለሁ የሚል ኦርቶዶክሳዊ ስናይ በጣም በጣም እጅግ በጣም በኃጢአት ማበዳችንን ነው የሚያሳየው። የሚገርመኝ ነገር ያን ነው። ሄደና ተቀላቀለ ይላል። ያ ሰው ወደ ባልንጀሮቹ ከሄደ በኋላ አባ ጳውሊ ከእርሱ ጋር ያለውን ዲያቆን እንዲህ አለው፣ ወንድሜ የዚች አገር ሰዎች ኃጢአታቸው ታላቅ ነው አለው። ሌሊትም በሆነ ጊዜ በመንገድ የተገናኛቸው መነኮሳት ዲያቆኑም ተኝተው ሳለ አባ ጳውሊ ቀስ ብሎ ተነስቶ እየጸለየ ወደዛ ዳንስ ቤት ሄደ። ሂዶ ከበር ቆመ። ራቁታቸውን ሆኖ ባየ ጊዜ ፈጽሞ አዘነ፣ ጽኑ ለቅሶንም አለቀሰ። ባለ ዳንስ ቤቱም ከውጭ ቆሞ ባየው ጊዜ ከሰዎች ጋር ወደ ዳንስ ቤቱ ያልገባ ለምንድን ነው ብሎ ጠየቀው። እርሱም በሆነው ምክንያት እንዳልገባው ነገረው። ከዚያ በኋላ የዳንስ ቤቱ ባለቤት ወደ ውስጥ ግባ። በገባም ጊዜ የዳንስ ቤቱን በር ዘግቶ መብራቱን አጠፋ። ያን ጊዜ አባ ጳውሊ በልቦናው እያዘነ እየጸለየ በምድር ላይ ይሰግድ ጀመረ። በዳንስ ቤቱም ውስጥ ያሉ ሰዎች በዱር እንዳሉ እንደ ጠገቡ ፈረሶች ሲጮሁ ሰማቸው ይላል። ከዳንስ ቤት ከጩኸት በቀር ምን ይገኛል? ከዳንስ ቤት ከጨለማ በቀር ምን ይገኛል? ተወዳጆች ታስታውሱ ከሆነ ቅድስት አትናሲያን ለማዳን ከዝሙት ሕይወት ለማውጣት አባታችን አባ ዮሐንስ አጺሩ ወደዛ ወደምትኖርበት መሸታ ቤት ወደ ዳንስ ቤቱ ሲገባ እግዚአብሔር እረኛዬ ነው፣ የሚያሳጣኝም ነገር የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኸኝ፣ ጽዋዬም የተትረፈረፈ ነው እያለ ዳዊት ይደግም ነበረ። ምክንያቱም ጭፈራ ቤት ውስጥ የሚኖሩ ሰዎች የሚያደርጉትን ተግባር የሚያስደስታቸው አጋንንቱ ከጭፈራ ቤቱ አይለዩምና ሰውን ለማዳን እንኳ ወደ ጭፈራ ቤት ብንገባ ዳዊት መድገም መጸለይ፣ እግዚአብሔርን ማሰብ ያስፈልጋልና አባ ጳውሊም አባታችን እግዚአብሔር ጋር እየተነጋገረ በጸሎት በዛ ውስጥ ሰፍረው በሰዎቹ ኃጢአትና ርኩሰት የሚደሰቱት አጋንንት እንዳይዙት እግዚአብሔር እንዲጠብቀው በዳንስ ቤቱ በሚጨፈርበት ላበታቸው እስኪንጠፈጠፍ ድረስ የተለያዩ የዝሙት እንቅስቃሴ በሚያደርጉ ሰዎች መካከል ለእግዚአብሔር እየሰገደ ለእግዚአብሔር እየወደቀ በግንባሩ ተደፍቶ ለአምላኩ ክብር እየሰጠ የሚገባውን የአምልኮ ስግደት እያቀረበለት ወደ ዳንስ ቤቱ ገባ። ወደ ዳንስ ቤቱ ግን ሲገባ እንደ ፈረስ ሰዎች እንደ ጠገቡ ፈረሶች፣ ሰው ግን ክቡር ሆኖ ሳለ አያውቅም፣ ሳር እንደሚግጡ እንስሳ መሰለ እንዳለ ዳዊት። ሰው ክቡር ነው። ባሪያ እግዚአብሔር የተፈጠረ ፍጥረት ሆኖ ሳለ ግን ካለማወቁ የተነሳ በኃጢአት መስመር ውስጥ ሽምጥ እየጋለበ ለሰው ቅን የምትመስል መንገድ አለ፣ ፍጻሜዋ ግን ሞት ነው እየተባለው ሞት ላይ ለመድረስ እንደ ፈረስ እንደ ጠገቡ ፈረሶች ይዘሉ ነበረ አለ። አንተ ወንድሜ እንደ ጠገቡ ፈረሶች በየ night club ኡ የምትደንስ፣ በየቲክቶኩ የተለያዩ የሰውነት እንቅስቃሴዎች በማሳየት የተለያዩ የዝሙት እንቅስቃሴዎችን በመፈጸም ብዙ like ና comment የምታገኝ ወንድሜ እባክህ ይሄ ከሞት የሚያስጥልህ ስራ እንዳልሆነ እንድታውቅ፣ እግዚአብሔርን እያሳዘንከው እንደሆነ እንድትረዳ በክርስቶስ ኢየሱስ ፍቅር እለምንሃለሁ። ወንድም ዓለም ለሰው ቅን የምትመስል መንገድ አለ፣ ፍጻሜዋ ግን ሞት ነው ብሏል። ዛሬ ብዙ አድናቂ ይኖር ይሆናል። ዛሬ በሰውነት እንቅስቃሴሽ፣ እስክስታ አመታትሽ፣ ዋንጫ ልቅልቅ መቻልሽ፣ እነዚህን የመሰሉ ስጋዊ እንቅስቃሴዎችን፣ ዳንስን፣ ጭፈራ በማወቅሽ ብዙ አድናቂዎች ይኖርሽ ይሆናል። አድናቂዎችሽ የማያስጥሉሽ የመከራ ዓለም ውስጥ ግን ይሄ መንገድሽ በፍጹም ሲኦል ውስጥ እንዲያደር ከሲኦል እንደማያስጥልሽ ልታውቂ ያስፈልጋል። እህት ዓለም አስተውይ። እህት ዓለም ራስ ወደ ሆነው ወደ ክርስቶስ የማደግ ከእሱ ጋር የመታረቅ እድል ዛሬም ድረስ አለሽ። በጭፈራ የተነሳ እግዚአብሔርን ከምታሳዝኘው እርኩሰትን ከምትፈጽሚ ያዳነሽን አምላክ በአግባቡ አውቀሽ ወደ ንስሐ ልትመለሽ ይገባሻል። እንደ ፈረስ ይዘሉ ነበረ። እንደ ጠገበ ፈረስ እኮ ነው ተወዳጆች። የራበው ፈረስ እኮ አለ። ከራበው ፈረስ በተለየ ሁኔታ የጠገበ ፈረስ በጣም እንደሚዘል እነዚህ ሰዎች በጭፈራ በጣም ይዘሉ ነበረ። ይገርማል። በጣም ይዘሉ ነበረ። እንዲህ አለ አባ ጳውሊ፣ ከነዚህ ሰዎች ጋር ማውራት፣ ከነዚህ ሰዎች ጋር መቀላቀል እነሱን ከሚያስደስቷቸው አጋንንት እስራት ነፃ ላይሆን የሚችልበት አጋጣሚ ስለሚፈጠር ጸሎት ማድረግ ጀመረ። አቤቱ ድንቅ ተአምራትን የምታደርግ አንተ ነህ። ስለ ቀደሙ ሰዎች ኃጢአት የጥፋት ውሃን በምድር ላይ ያመጣ አንተ ነህ። ስለ ኃጢአታቸውም ክፋት በሰዶምና በገሞራ ላይ እሳትን ያዘነብክ አንተ ነህ። ስለዚህ እነዚህ ሰዎች ለሌሎች የኃጢአት አብነት እንዳይሆኑ ታጠፋቸው ዘንድ እለምንሃለሁ። መዓትህን በላይ ላይ ፈጥነህ አድርግ፣ አጥፊ የሆኑትን ሰይጣን በኃይል አጥፋቸው እያለ ወደ እግዚአብሔር ጸለየ። ጌታ ሆይ በእነዚህ ሰዎች ላይ አድረው እርኩሰትና ኃጢአትን የሚያስተምሩ ሰዎች ናቸውና ስመ ዝክራቸው እንድታጠፋ እለምንሃለሁ አለው። አባ ጳውሊ ጸለየ። አባ ጳውሊ ከእግዚአብሔር ጋር ተነጋገረ። አባ ጳውሊ መዓት በዛ ቤት ውስጥ እንዲዘንብ ይህንን ኃጢአትና በደንብ አድርገው የሚደንሱ ሰዎች አይታችኋል። አቤት ጥበባቸው፣ አቤት የሰውነት እንቅስቃሴያቸው፣ አቤት የዳንስ ለሰው የሚማርክ የሰውነት አክታቸው። ይህን ሁሉ ያስተማራቸው ግን ማንም እንዳይመስላችሁ ዳቢሎስ ነው። ከዳቢሎስ በቀር ይህንን ጥበብ የሚገልጥ ማንም የለም። አባ ጳውሊ ጸለየ፣ አጥፋቸው ለሌላ ሰው መጥፋት ምክንያት እንዳይሆኑ። በጣም የሚገርማችሁ ነገር የዳንስ ውድድር ላይ የሚሳተፉት አብዛኛው ሰዎች ኦርቶዶክሳውያን ናቸው። የተለያዩ የአይዶል መርሃ ግብር ላይ የዳንስ ጥበባቸውን አሳይተው ሻምፒዮን ለመሆን አሸናፊ ለመሆን ወደ እነዚህ ያሉ የኃጢአት የልምምድ ቦታዎች የሚሄዱ፣ እኔ በጣም የሚያሳዝነኝን ነገር ልንገራችሁ። ሕፃናት ልጆቻቸውን በል እስክስታ በል በል ደንስ እያሉ የሚያበረታቱ ኦርቶዶክሳውያን ወላጆች ናቸው። አሸብሽብ፣ ስገድ፣ ለእግዚአብሔር ዘምር፣ አመስግን ማለት ሲገባቸው ኃጢአትና ርኩሰት ከልጅነታቸው አንስቶ ከጥጦ ጋር አብረው የሚግቱ ሰዎች ሊታረሙ ሊስተካከሉ ከእንደዚህ ያለው መስመር ራሳቸውን ሊያነጹ ይገባቸዋል። አባ ጳውሊ ጸለየ። አባ ጳውሊ እግዚአብሔርን አመለከተ። ወደ እግዚአብሔር ሐሳቡን ገለጠ። እግዚአብሔርም ጸሎትና ልመናውን ሰማው። ጸሎቱንም ከጨረሰ በኋላ ሰይጣን ጥቁር መስሎ እንደ እሳት የሚንቦገቦግ የተመዘዘ ሰይፍ ይዞ ራቁትን ከዳንስ ቤቱ ሲወጣ ታየው። ያም ሰይጣን በማስፈራራት ከዳንስ ቤቱ በር ቆመ። አባ ጳውሊ አንተ ማነህ? ማንን ትፈልጋለህ? ሰይፍህም በእጅህ የተመዘዘ ለምንድን ነው አለው። ሰይጣን የምትሻውን ንገረኝ፣ ጠይቀኝ እንጂ አንተ ማነህ አትበለኝ። ከፈጣሪ ከጌታ የለመንከው አንተ ታውቃለህ አለው። አባ ጳውሊ ሰይጣንን ያለውን በሰማ ጊዜ ያንተ ሥራ የሚሰሩትን ወዳጆችን እንዴት ታጠፋለህ? ሰይጣንን እኔ ከፈጣሪ ታዝዣለሁ፣ የአዛዤን ትእዛዝ እተላለፍ ዘንድ አይቻለኝም አለው።
አባ ጳውሊ ብዙ ጥያቄ ጠይቀሃለሁ፣ እንዳትዋሸኝ በሕያው እግዚአብሔር ስም አምያለሁ፣ አውግዣሃለሁ አለው። ሰይጣንም የምትሻውን ጠይቀኝ፣ ትእዛዝህን አልተላለፍም፣ ኃይሌ በጸሎት ደክሟልና አለው። ተወዳጆች፣ ከዚህ በኋላ ነው ሰይጣን ወጣቶችን እንዴት ባለ አግባብ በዳንስ ቤት ውስጥ በተለያየ ኃጢአትና እርኩሰት ውስጥ የሚያጠምዳቸው እንዴት ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃውሙት ያለውን የእግዚአብሔርን ቃል ለመፈጸም አባ ጳውሊ ሰይጣንን interview አድርጎታል። ሰይጣን ጋር ቃለ ምልልስ አድርጓል።